ዳሽን ባንክ ሁለተኛውን ዙር የዳሽን ከፍታ የስራ ፈጠራ ስልጠና ውድድር መርሃ ግብር በድሬዳዋ ከተማ ይፋ አደረገ። ዳሽን ባንክ ማህበራዊ ኃላፊነቱን ለመወጣት በርካታ ፕሮጀክቶችን ነድፎ ተግባራዊ ያደረገ ሲሆን በዚህም በርካቶች ተጠቃሚ ሆነዋል ተብሏል። የዳሽን ባንክ የማርኬቲንግ ኮሚኒኬሽን ከፍተኛ ስራ አስኪያጅ ስለሺ ይልማና የዳሽን ባንክ የድሬዳዋ ቀጠና ጽሕፈት ቤት ስራ አስኪያጅ ወይዘሮ ኑሪት መሐመድ በተገኙበት መርሃ ግብርም ባንኩ በሚሰራባቸው አካባቢዎች የህብረተሰቡን ችግር ነቅሶ በማውጣት ችግር ፈቺ ተግባራትን ማከናወኑ የተገለጸ ሲሆን ባለፈው ዓመት የተጀመረው የ Ethiopian Talent Power Series ፕሮጀክትም የዚህ አንዱ አካል መሆኑ ተገልጿል። ባለፈው ዓመት የተጀመረው በስራ ፈጠራ ላይ ያተኮረ ስልጠናና ውድድር በዚህ ዓመትም ቀጥሎ መርሃ ግብሩ በስድስት ከተሞች በሐዋሳ፣ ድሬዳዋ፣ አዳማ፣ ደሴ፣ ባህር ዳርና አዲስ አበባ እንዲከናወን ታቅዶ ተግባራዊ በመደረግ ላይ እንደሚገኝ ተገልጿል። በድሬዳዋ ከተማ ዛሬ በተጀመረው ሁለተኛው ዙር የስራ ፈጠራ ስልጠና ውድድር እንዲሁም በርካታ ወጣቶች በስልጠናና ውድድሩ ላይ በመሳተፍ ላይ እንደሚገኙ የተገለጸ ሲሆን በመርሃ ግብሩ መሰረትም ለወጣቶቹ አርአያ የሚሆንና ይበልጥ ለስራና ፈጠራ ማነሳሳት የሚያስችሉ የተመረጡ የምርትና አገልግሎቶች ይጎበኛሉ ተብሏል። ባንኩ በውድድሩ አሸናፊ ለሚሆኑ ስራ ፈጣሪ ተወዳዳሪዎችም ዳጎስ ያለ ሽልማት ማዘጋጀቱን አስታውቋል። በድሬዳዋ ስልጠና ከዛሬ ጀምሮ ለተከታታይ 5 ቀናት የሚካሄድ ሲሆን የዳሽን ባንክ በምስረታና የሰልጣኞች የምረቃ ስነስርዓትም የስልጠናው ማብቂያን ተከትሎ እንደሚከናወን ሰምተናል። እንደ ባልደረባችን ዳዊት ዳኜ ዘገባ የዳሽን ከፍታ ፕሮጀክት በአጠቃላይ ስድስት ዋና ዋና ክፍሎች ያሉት ሲሆን እነሱም የስራ ፈጠራ ስልጠና፣ የጥቃቅንና አነስተኛና መካከለኛ ኢንተርፕራይዞች አቅም ግንባታ፣ የከፍተኛ ትምህርት የፋይናንስ ድጋፍ መርሃ ግብር፣ የፋይናንስ ተደራሽነት መርሃ ግብርና የቢዝነስ ክለብ ምስረታ እንዲሁም የገበያ ትስስርና የእሴት ሰንሰለት የፋይናንስ ድጋፍ ናቸው።